ጸሎቱን ሳረግ በአምስተኛው ቀን ከሆዴ ወጥቷል። በእውነት ነው። እልል ብላችሁ አመስግኑልኝ። ገና ብዙ ችግር አለኝ። ገና መሰክራለሁ እዚህ ወጪ።
እቺ እንደምታያት ልጄ ነች። ስኳር ተተባለች ሐኪም ቤት ስትሄድና በጣም ነበር ቤተሰቦቻችን ሁሉ ያለቀስነው የተከዝነው። 2 ቀን ሆስፒታል ተኝታለች።
እኔ በስደት በኩዌት ሀገር ነበር የምኖረውና ለ5 ወር ያክል እግሬን አሞኝ መንቀሳቀስ አልችልም ነበር።
እኔ ግን ያላሰብኩትን ነገር እመቤቴ አድርጋልኛለች።
የመጣሁት ሮብ ነው። ሆዴ ወጣልኝ። በጣም ለ4 ዓመት የሚያሰቃይ በሽታ ነበረ።
ዛሬ በእውነት እኔ ከመጣው 5 ቀኔ ነው። ባለፈው ሳምንት ነው። እዚህ ጋር ብዙ ሰው ሲመሰክር ውስጤ ነው የተሰማው እና ስውሯ ማርያም ጠየኳት። ውስጤ ብዙ ችግር ነበረብኝ። በእውነት ብዙ ችግር ሆዴ ውስጤ ነበር። አልትራሳውንድ ሁሉ ተነስቼ ምንም ነገር የሌለብኝ ከውጭ ነው የመጣሁት። ግን በአምስተኛው ቀን ጠበሏንና እየጠጣው ስዕል አድኖዋ ላይ ጸሎቱን ሳረግ በአምስተኛው ቀን ከሆዴ ወጥቷል። በእውነት ነው። እልል ብላችሁ አመስግኑልኝ። ገና ብዙ ችግር አለኝ። ገና መሰክራለሁ እዚህ ወጪ። እመኑ። በእውነት ነው ሙለው። እኔ እምነቴ እዚህ ነው። ሳምንት ነው እምነቴን ያገኘሁት። በእውነት ለእኔ ለደረሰች እናት አባቶቼ፣ ወንድሞቼ እንዲሁም ሕፃናቶች ለሁላችሁም ትታያችሁ ትድረስላችሁ። ክብር ምስጋና ይሁን ለእግዚአብሔር።
7 ቀን የሚገርመው ነገር ሳምንት ዕለት ነው የመጣው። ከሆዱ ይሄ ነው የወጣለት። እልል ብላችሁ አመስግኑ።
እቺ እንደምታያት ልጄ ነች። ስኳር ተተባለች ሐኪም ቤት ስትሄድና በጣም ነበር ቤተሰቦቻችን ሁሉ ያለቀስነው የተከዝነው። 2 ቀን ሆስፒታል ተኝታለች። ከዛ ከጅማ ነው የመጣነው። ጅማ አንድ 3 ቀን 4 ቀን ጸበል አስጠመቅናት። ግራ ገባን በጣም። እና ባለቤቴ ደግሞ ቲክቶክ ላይ አየች የስውሯ ማርያም ማለት ነው። እና ና እና እስቲ ስውሯ ማርያም እኮ እንደዚህ እየተደረገ ነው ብላ አሳየችኝ። ቲክቶክ ስታይ አንድ ወንድምና አንድ እህት የመሰከሩ አሉ ከስኳር በሽታ የዳኑ ማለት ነው። ከዛ ልባችን በጣም ደነገጠ፣ ደስ አለን በጣም ማለት ነው። ከዛ ከቲክቶኩ ላይ ስልክ አየን፣ ደወልን። በሳምንቱ መጣን። በ3 ቀን ውስጥ ነው ልጄ የዳነችው። በእውነት ለእኛ ሰማችን አምላክ እናንተንም ትስማ። አሁን ነፃ ሆናለች። እህቴም ተስላላት ነበረ። እሷ አንዱም ጅማ እያለች ነው እዛ ድና መስክሬ ነው የምመጣላት፣ እዛ ድና ነው የምትመጣው፣ መሰክራለሁ። አሁን መቅረብ ስለማትችል ነው ብላችሁ ድንግል ማርያምን አመስግኑልኝ።
እኔ በስደት በኩዌት ሀገር ነበር የምኖረውና ለ5 ወር ያክል እግሬን አሞኝ መንቀሳቀስ አልችልም ነበር እና ቲክቶክ ላይ አይደለም ያየሁት፣ እኔ ዩቲዩብ ላይ ነው ያየኋት። ማምላክ እኔ የምናገረውም የምልከውም ሰው የለኝም። አንቺ እግሬን ፈተሽ ብቻ ለደጅሽ አብቂን አልኳት። በእውነት እግሬ አልዳነም፣ ውስጤ ታሟል። ግን ለደጇ ብቻ ስላበቃች ለሀገሬ ለልጆቼ ስላበቃችኝ እልል ብላችሁ አመስግኑልኝ።
እንትን አግብቼ ለ6 ዓመት ልጅ እምቢ ብሎኝ ነበረና ከዛ እኔ በውስጤ ምን እንዳለ አላውቅምና የሆነች ጓደኛዬ ልጇ ከዚህ ነበረች የዳነችው እና መጨረሻ ላይ ስውሯ ማርያም ልጄን ያዳነችልኝ ስውሯ ማርያም ናትና እዛ ይዤሽ እሄዳለሁ አለችኝ። ከዛም በኋላ ስውሯ ማርያም አንዴ በመጀመሪያ ጊዜ ጉዞ መጣሁ። ከዛ ቀጣይ በመጀመሪያ ጊዜ ምንም አላሳየኝም። በሁለተኛ ጊዜ ስመጣ ግን ደርሼ ስመለስ ሆዴን በጣም ነፋኝና ከዛ ለ15 ቀን ያክል በጣም አሞኝ ነበረ። ከዛም በኋላ ተመልሼ መጣሁኝ ሰኔ 28 አካባቢ ምናምን። ከዛ እንዲሁ ሳላስበው በቃ በማህፀኔ በአይኔ እንደገና ደግሞ በፀጉሬ በቃ መተት እንደተደረገብኝ ማርገዝ እንደማልችል ምናምን ተደርጎብኝ ነበር። አሁን እናቴ ድንግል ማርያም ችግሬን ፈታልኛለች። መጨረሻዬን ደግሞ እናቴ ድንግል ማርያም ታሳምርልኝ በሉ። እልል ብላችሁ አመስግኑልኝ ስውሯ ማርያም።
እሺ፣ እኔ ለእኔ ለእመቤቴ ያደረገችልኝ ስራ የለኝም ነበረ። ሰኔ 1 ቀን መጥቼ ለእመቤቴ አልቅሼ ነገርኳት። እሑድ ቀን ነበር የመጣሁት። በማግስቱ ሰኞ ተደውሎ ስራ ጀመርኩና ለእመቤቴ እልል ብላችሁ አመስግኑልኝ። በእውነት ትሰማለች።
ስሜ ወለተ ማርያም ይባላል። የዛሬ ከ2 ወር በፊት እዚህ መጥቼ ነበረ። እመቤታችን ግን የጠየኳት እኔ ሌላ ነገር ነበረ በአቅሜ። እኔ ግን ያላሰብኩትን ነገር እመቤቴ አድርጋልኛለች። ወደምሄድበት ቦታ በጠዋት ተነስቼ ስዕል አድኗን ነው ስዕል አድኗን እዚህ ገዝቼ ነበረ። ስዕል አድኗን አጠገቤ አሳድሬ ሻማ አብርቼ ምንድን ነው ያልኩት ስስል ስለ ይህንን ካደረግሽልኝ ሄጄ ለዓለም ቆሜ ምስክርነትሽን እመሰክራለሁ ነበር ያልኩና ስዕል አድኗን ነው አጠገቤ አድርጌ ተንበርክኬ ነግሬያት የሄድኩት። በህይወቴ አስቤው የማላውቀውን ነገር እመቤቴ አድርጋልኛለች። ለሁላችሁም ትድረስላችሁ። እልል ብላችሁ አመስግኑልኝ።
ለእኔ እመቤት ያደረገችልኝ ተአምር በጣም ያመኝ ነበረ። ግሉተን የሚባል በሽታ ምግብ ሁሉ አይስማማኝም እና አንጀቴም ቆስሏል ብለውኝ ነበረ። ከዛ ባለፈው እዚህ መጥቼ ከሄድኩኝ በኋላ ስዕሉን ወስጄ ነበረና ለስዕሏ አልቅሼ ነገርኳት፣ እመቤቴ ማሪኝ ብዬ። ከዛ አሁን የሚያቃጥለኝ ሁሉ ጠፍቶልኛል። ጨርሳ ትማርሽ ብላችሁ እልል ብላችሁ እመቤቴን አመስግኑልኝ።
እሺ፣ ስሜ ጽጌ ማርያም ይባላል። የዛሬ 3 ወር ልጄ ታሞብኝ አፍንጫውን እያፈነኝ መጥቼ ለምኜ አልቅሼ ነግሬያት ነበር። ምራልኛለች። እልል ብላችሁ።
እኔ የመጣው ሰኔ 9 ነበርና እንደ አጋጣሚ ባለቤቴ ለሌላ ስራ ተፈልጎ የተሻለ የስራ እድል መጥቶ ተጠርቶ ነበርና ሰኔ 11 እመቤቴ አሳኪልኝ ብዬ ለምኛት ነበር። ተሳክቶልኛል። እንደገና ደግሞ ልጄ ብዙ ጊዜ ሆዴን ትል ነበርና ይህን የቅቤ እምነቷን ቀብቻት በ2 ቀን ድናልኛለች። እልል ብላችሁ አመስግኑልኝ።
እመቤቴ ያደረገችልኝ ነሐሴ 12 መጥቼ ተትከሻዬ በላይ ሻርብ መልበስ አልችልም። እሳት ነው ተሰራህላት ተትከሻዬ በላይ። እዚህ መጥቼ ቅባ ቅዱሷን ጠበሏን እንትን አልኩ። ይኸው ምራኛለች። እልል በሉልኝ።
የመጣሁት ሮብ ነው። ሆዴ ወጣልኝ። በጣም ለ4 ዓመት የሚያሰቃይ በሽታ ነበረብኝ። አሁን ከሆዴ ወጥቶልኛል። እልል ብላችሁ አመስግኑልኝ።
እሺ፣ እልል ብላችሁ አመስግኑለት። እልል ብላችሁ ሲያመስግኑለት የሚገርመው ነገር ከሆዱ የወጣው ይሄ ነው። ሮብ ዕለቱ ነው የመጣው። እንግዲህ በ2 ቀን እንደዚህ ያለ መውጣት እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ።
እመኑ፣ ካመናችሁ ትድናላችሁ። እመቤቴ እኔ ከውስብስብ ችግር ይሄ ነው ብዬ ባልነግራችሁም እመቤቴ ለእኔ ያደረገችልኝ ትልቅ ነገር ነው። ሰኔ 21 ነው እዚህ የመጣሁት። አርብ ቀን መጣሁ፣ እሁድ ቀን ተመለስኩኝ። በተመለስኩኝ በሶስተኛው ቀን ነው መልስ የሰጠችኝ። እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑልኝ።
እኔ የመጣሁት ልጄን በጣም ያመው ነበር፣ መድኃኒት ይከታተል ነበረ። እዚህ ይዤው መጥቼ መድኃኒቱን ታስቆምሽልኝ ምስክርነት አቀርባለሁ ብዬ ነበር። አሁን መድኃኒቱ ይቁም ተብሎልኛል። ለእኔም ጸልዩልኝ። አመሰግናለሁ።
እሺ፣ እዚህ ፊት ለፊት ላይ የምታዋት እናታችን ናቸው። ከባሌ ክፍለ ሀገር ነው የመጣሁት። ሆዴን በጣም ያመኝ ነበረ። ስውሯ ማርያም መጥቼ ረግጬ በረከቱን ተካፍዬ ከሄድኩ ጀምሮ ጤና ሆኛለሁ። ድንግል ማርያም ባርካኛለች። ምንም ህመም አይሰማኝ። ሌላም ችግር አለኝ። ችግሬን ታዋግድልኝ፣ በጸሎት አስቡኝ፣ እልል ብላችሁ አመስግኑልኝ ብለዋል። እልል ብላችሁ አመስግኑ።
ይቺ የምትመለከቷት እህታችን እናቴን በጣም ያምብኝ ነበረ። የስዕለ አድኅኖን ከዚህ ወስጄ አሻሸኋት፣ ወዲያውኑ ተሻላት። እናቴን ከፍ አድርጋችሁ አመስግኑልኝ ብላለች። እንዲሁ በተመሳሳይ ልጄን የሚያምብኝ ነበረ። የስውሯ ማርያምን ስዕለ አድኅኖ አሻሸሁት፣ አሁን ደህና ሆኖልኛል፣ አመስግኑልኝ ከፍ አድርጋችሁ ብለዋል። ይቺ የምትመለከቷት እህታችን እግሬን በጣም ያመኝ ነበረ። የቅቤ እምነቱን ወስጄ እግሬን ተቀባሁት፣ ይሄው ሰላም ሆኜ ተሽሎኝ እዚህ አውደ ምሕረት ላይ ቆሜያለሁ፣ ከፍ አድርጋችሁ አመስግኑልኝ ብላለች። እንዲሁም በትዳሬ ውስጥ ብዙ ችግር ነበረብኝ። ስውሯ ማርያምን ተማጸንኳት፣ ያንን ሁሉ ቀረፈችልኝ፣ ከፍ አድርጋችሁ አመስግኑልኝ ብላለች። እንዲሁም አጎቴ ወገቡን ያመው ነበረ፣ መቆም መቀመጥ አይችልም ነበረ። የቅቤ እምነቱን ቀባሁት፣ ይኸው ቆሞ መራመድ ጀምሯል። አመስግኑልኝ ከፍ አድርጋችሁ ብላለች። ከፍ አድርጋችሁ አመስግኑ።
ስውሯ ማርያም ደጓ እናቴ ያደረገችልኝ ተአምር ከብዙ በትንሹ ስናገር ጨጓራ በጣም ያመኝ ነበረ። ጾም መጾም አልችልም ነበረ። ቀን ከሰው ጋር በሰላም ውዬ ሌሊቱን በጣም እታመም ነበረ። ስውሯ ማርያም መጥቼ ደጇን ከረገጥኩ ሰዓት ጀምሮ አሞኝም አያውቅም እና ከብዙ በኋላ ጸበልምና የቅቤ እምነቱን ወስጄ መጠቀም ጀመርኩኝ። ከዚያም በኋላ 16ን ጾም በስርዓቱ መጾም ጀምሬያለሁ። አሁን ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። ስውሯ ማርያም ለእኛ ያደረገችልኝ ለእናንተም ታደርግላችሁ። እልል ብላችሁ አመስግኑልኝ ብሏል። እልል ብላችሁ አመስግኑልኝ።
አሜን። ስውሯ ማርያም ሐምሌ 3 መጥቼ ለስውሯ ማርያም አልቅሼ ለመንኳት። የእህቴ ልጅ መናገር አይችልም። በጣም ነበር የሚያስቸግረው። KG ተመራቂ ነበረ። የዛን ቀን እመቤቴ እባክሽን ከጓደኞቹ እኩል አስመርቂልኝ አረጋግተሽ እህቴም እንዳታለቅስ ደስ ይበላት ብዬ ለመንኳት። መናገርም አይችልም ነበረ። ሲሄድ የቅቤ እምነቱን እና የቅባ ቅዱሱን ወስጄ ሰጠሁት። አሁን ደህና ሙሉ በሙሉ ማስቸገሩ ሙሉ በሙሉ አቁሟል። አንደበቱም ለውጥ አለው። ከፍ አድርጋችሁ አመስግኑልኝ ብላለች። እሺ፣ ለ8 ዓመት ሙሉ በዳይፐር ነበር የሚጠቀመው። ሲሄድ የቅቤ እምነቱና የቅባ ቅዱሱን ወስጄ ሰጠኋት። አሁን ዳይፐር ሙሉ በሙሉ አቁሟል። አንደበቱም ለውጥ አለው። ስኳርም ታማሚ ነው። አንደበቱን ጨርሳ እንድትምረው እና ከስኳር በሽታም እንድትገላግለው እመቤቴን ለምኑልኝ። ወልደ ቂርቆስ ብላችሁ እልል ብላችሁ አመስግኑልኝ፣ በጸሎት አስቡኝ ብላለች።
ለስውሯ ማርያም ምስክርን ለመስጠት ነው። ስውሯ ማርያም ያወኳ በቲክቶክ ላይ ነው። ሆስፒታል ለመግባት ኦፕራሲዮን ለመደረግ በዝግጅት ላይ ነበርኩኝ። ስውሯ ማርያም እባክሽ ከፊቴ ሆነሽ ብዬ ለመንኳት። እሷንም እንደለመንኳት ኦፕራሲዮንም ተደርጌ በሰላም ምንም ነገር ሳልሆን ተጠናቀቀልኝ። ስለዚህ ለእኔ የደረሰችልኝ ለእናንተ ትድረስላችሁ፣ እልል ብላችሁ አመስግኑልኝ ብላለች።
ይቺ የምትመለከቷት እህታችን ለብዙ ጊዜ ጆሮዬን ያመኝ ነበረ። ስውሯ ማርያም መጥቼ ተማጸንኳት። የቅቤ እምነቱንም ቅባ ቅዱሱንም ተጠቀምኩ። አሁን ይኸው ሰላም ሆኜ በፊታችሁ ቆሜያለሁ። ከፍ አድርጋችሁ አመስግኑልኝ ብላለች። አመስግኑላት። ስውሯ ማርያም መጥቼ ተማጸንኳት ለወንድሜ ስራ እንድሰጠው። አሁን በሳምንቱ ስራ ሰጠችው። አመስግኑልኝ ከፍ አድርጋችሁ ብላ ስለቷን አስገብታለች።
አዲስ አበባ ነው የሚኖሩት። እሷ እህቴ ድሬዳዋ ነበረ የምትኖረው። የላ እምነት ነበረ የምታምነው። እኛ ክርስቲያን ነን፣ እሷ ግን ከኛ ለየት ያለ ሃይማኖት ነበረ ያለችው። ስለዚህ ስውሯ ማርያም መጥቼ እባክሽ የእህቴን ልቦና መልሽልኝ፣ ወደ ቀደመ ሃይማኖታ መልሽልኝ ብዬ ተሳልኩኝ ስለቷን። ከዚህ ያለውን የቅቤ እምነቱን ጸበሉን ወስጄ እንድትጠቀም አደረግኩኝ። አሁን ወደ ቀደመ ሃይማኖቷ ተመልሳለች። እልል ብላችሁ አመስግኑልኝ ብለዋል። አስራት በኩራታቸውን አስገብተዋል።
የአጎቴ ልጅ ነፍሰ ጡር ነበረች። በ7 ወሯ የእንግዴ ልጅ ቀድሟል ተብላ በጭንቅ ውስጥ ነበረች። ስውሯ ማርያም መጣሁኝ፣ የቅቤ እምነቷን ወሰድኳት፣ በሰላም ተገላግላለች። ከፍ አድርጋችሁ አመስግኑልኝ ብላለች። እልል ብላችሁ አመስግኑላት። እህቴም እንዲሁ ተፈታኝ ነበረች። ስውሯ ማርያምን ተማጸንኳት፣ ይኸው በጥሩ ውጤት አልፋልኛለች። ከፍ አድርጋችሁ አመስግኑልኝ። እሷን የሰማችሁ ሁላችሁንም ትስማችሁ።
ፊቴን ያልሆነ በሽታ ወጥቶበት በጣም ያመኝ ነበረ። ይበላኛል፣ ይቆስላል። ሰኔ 16 መጥቼ የስውሯ ማርያም ቅቤ እምነቱን ጸበሉን ይዤ ሄድኩኝ። ከዚያም ተቀባሁት። በ3 ቀን ግፍፍ ብሎ ወደቀልኝ። እልል ብላችሁ አመስግኑልኝ ብላለች። ሌላው ደግሞ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወለታ እባላለሁ። በስራ ቦታዬ ላይ በጣም የተጨነኩበት ጉዳይ ነበረ። ለስውሯ ማርያም ነገርኳት፣ ችግሬን ሁሉ ፈታልኛለች። እልል ብላችሁ አመስግኑልኝ ብላለች።